አመሰግናለሁ። የአማራ ፋኖ በጎጃም የአምስተኛ ክፍለ ጦር የአረንዛው ዳሞት ብርጌድ የፍኖተ ሰላም አንደኛ ሻለቃ አዛዥ ነኝ። የፍኖተ ሰላም ሻለቃ በዚህ በምታዩት ጫካ ከገባ ልክ አንድ አመቱ ነው። ጎመን እየበላ፣ ቅጠል እየበላ፣ ድንጋይ እየተንተራሰ እንዲህ በምታዩት ልክ እስካሁን ለማንም ሳይበገር ቆይቷል። ከዛ በኋላም በተለያየ ቦታ ስራዎችን እየሰራ እየተንቀሳቀሰ ከቆየ በኋላ መስከረም 5 2016፣ መስከረም 5 እስከ 6 2016 ዓ.ም ድረስ በፍኖተ ሰላም ከተማ ውስጥ የተለያዩ ኦፕሬሽኖችን ጠላትን አከርካሪ በመስመር አውደ ውጊያዎችን ፈጽሟል። እውነት ለመናገር እስካሁን እድሉንም አግኝተን ምናልባት እኛ የተግባር ሰዎች እንጂ ከተግባር ሌላ ምንም አይነት ነገር ስለማንፈልግ እስካሁኑ ተደብቀን በጫካ ውስጥ ቆይተናል። እንደሌለንም ታስበንም ነበረ። እኛ ግን እንደሌለን መስለን ግን ስራዎችን እየሰራ ነው በተለያየ መልኩ ማለት ነው። አሁንም በቅርቡ ሐምሌ 6 2016 በፍኖተ ሰላም ከተማ ሸምበቁማ፣ ልዩ ስሟ ሸምበቁማ የምትባል ቦታ ላይ በመግባት የኛ የተለያዩ ሰርጎ ገቦችን በማስገባት ባንዳ አበባው አስማሪ የተባለን ከምሽቱ በ4 ሰዓት ከነ ህይወቱ አውጥተው በእኛ እጅ መረጃዎችን እየሰጠ ይገኛል ማለት ነው። በተጨማሪ በዚህ ወር በ9 2016 በፍኖተ ሰላም ከተማ ሸምበቁማ የደፈሳ አስተዳዳሪ የሆነውን የሰላም ሚኒስትሩ ወንድም፣ የሰላም ሚኒስትሩ የአቶ ብናልፍ አንዱዓለም ወንድም አቶ አዝመራው አንዱዓለም የተባለውን ባንዳ ከምሽቱ 1 ሰዓት ተኩል በቤቱ ቅጥር ግቢ ውስጥ በመግባት ከማይመለስበት ዓለም አሰናብተናል ማለት ነው። ይህ ሁሉ ጀብድ የሚፈጽመው የፍኖተ ሰላም አንደኛ ሻለቃ በዚህ ጥንካሬው ከነበረበት አቋሙ በተሻለ መልኩ እንደሚቀጥል አሁንም አልጠራጠርም። ነገም ዛሬም በዚህ አቋማችን እንቀጥላለን። የፍኖተ ሰላም አንደኛ ሻለቃ እስካሁን ያው በተዋረድ ከሚደርሱት አንዳንድ ድጋፎቹ በተጨማሪ ሌላ ብዙ አይነት ድጋፎችን ያስፈልገዋል። ምክንያቱም የምታዩት ጎሻ ነው፣ ጫካ ነው። የተለያዩ የገንዘብ ምንጮችን ማግኘት አይችልም። ምናልባት በውስጥም ያላችሁ በውጭም ያላችሁ የአማራ የፋኖ ድጋፍ ሰጪ ወይም የኛ ወገን የሆናችሁ አካላት በሙሉ ከጎናችን እንድትቆሙ በጣም እፈልጋለሁ። እኛ አልተዘመረልንም፣ ሚዲያ ላይም አልወጣንም። እኛ እንፈልገነው አይደለም፣ አለመውጣቱን እንፈልገነው እስካሁን የሚቆየን ግን ወደዚህ እንድንወጣ ተገደናል። የተገደደበት ምክንያትም ምናልባት እኛን ለማገዝ የሚመጡ አካላት ካሉ እውነታው እዚህ ላይ እንዳለ እንዲያውቁ ስለፈለግን ነው። ፈርሷል፣ የፍኖተ ሰላም ሻለቃ እንደሌለ ነው ሲቆጠር የነበረ። አሁን ግን ያ ውሸትና ፕሮፓጋንዳ መሆኑን አውቃችሁ የፍኖተ ሰላም ሻለቃ በዚህ ቁመና ላይ ይገኛል እላችሁ ፈልጌ ነውና ያላችሁ በውስጥም በውጭም ያላችሁ ወገኖች ከጎናችን እንድትቆሙ ነው።